ሰላም ጤና ይስጥልን ውድ የተማሪ ቲዩብ ተከታዮች፣ እንደምን ቆይታችኋል? በዛሬው መሰናዶ ለማሳየት የምንሞክረው Microsoft Office ምንድን ነው የሚለውን እናወራለን ማለት ነው። እንግዲህ Microsoft Office የ Microsoft company አንዱ product ሲሆን በአብዛኛው ኮምፒውተር ላይ የምንጠቀመው አይነት መገልገያ or ደግሞ መተግበሪያ ይባላል። እንግዲህ Microsoft Office በውስጡ የተለያዩ tool ኦች አሉት። ከነዚህም መካከል Microsoft Word የመጀመሪያው ሲሆን Microsoft Word እንግዲህ document ለማዘጋጀት፣ የሚጻፉ ጽሁፎችን ለመጻፍና የተለያዩ ስራዎችን ለመከወን የሚረዳን አይነት አንዱ የ Microsoft product ነው። እንግዲህ ለምሳሌ አንድ አስተማሪ ብንወስድ የሚያስተምርበትን course material የሚያዘጋጅበት በዚህ Microsoft Office ሲሆን እንደዚሁም ፈተናም ሲያወጣ ፈተናዎችን የሚያዘጋጅበት በዚሁ Microsoft Word ይሆናል ማለት ነው። መጽሐፍቶች ሲጻፉ፣ የተለያዩ ሰነዶች ሲሰነዱ በዚህ በ Microsoft Word ይዘጋጃሉ ማለት ነው። በሁለተኛ ደረጃ ለማየት የምንሞክረው Microsoft Excel ነው። እንግዲህ Microsoft Excel በተለያዩ ቦታዎች በተለያዩ company የምንጠቀምበት የምንገለገልበት አንዱ የመተግበሪያ ሲሆን Microsoft Excel በትምህርት ቤቶች፣ በተቋማት፣ በመንግስት ተቋማት፣ በግል ተቋማት እና በተለያዩ የቢዝነስ ድርጅቶች የምንጠቀመው አይነት መተግበሪያ ነው። እንግዲህ Microsoft Excel የተማሪ grade report ለማዘጋጀት ይረዳናል። Roster ለመስራት ያግዘናል። የተለያዩ የ mathematical calculation ስራዎችን ለመስራት ይረዳናል። የገንዘብ አከፋፈል payroll ለመስራት ተቋማት ላይ እጅግ በጣም የምንገለገልበት ጥሩ ሶፍትዌር ነው እና መሰል ተግባራትን የሚያከናውንልን tool ነው ማለት እንችላለን። በሶስተኛ ደረጃ ለማየት የምንሞክረው Microsoft PowerPoint ነው። እንግዲህ ለአጠር ላለ presentation እና ዋና ዋና ሀሳቦችን ለይተን ለቅመን አውጥተን ለማስረዳት በምንፈልግበት ጊዜ በዚህ በ Microsoft PowerPoint እንጠቀማለን ማለት ነው። ለ presentation እንግዲህ ብዙ ጊዜ ተማሪዎች or ደግሞ የፕሮጀክት ሀሳቦች ሲቀርቡ፣ ተማሪዎች የመመረቂያ ጽሁፋቸውን ሲያቀርቡ የተመረቁበትን ወረቀት አጠር ባለ መንገድ በ PowerPoint አዘጋጅተው የሚያስረዱበት የሚያሳዩበት አንዱ tool ነው ማለት ነው። በአራተኛ ደረጃ ለማየት የምንሞክረው Microsoft Publisher ነው። Microsoft Publisher ማለት የህትመት ውጤቶችና ከህትመት ጋር ዝምድና ያላቸውን ስራዎችን ለመስራት የምንገለገልበት አይነት አንዱ የ Microsoft product ነው። ይሄ Microsoft Publisher ለሰርግ፣ ለልደትና ለተለያዩ መስተንግዶዎች፣ ለተለያዩ መዝናኛ ነገሮች ሊሆን ይችላል መጥሪያ ካርዶችን የምናዘጋጅበት እና በራሪ ወረቀቶችን የምናዘጋጅበት አንዱ መተግበሪያ Microsoft Publisher ይባላል። በአራተኛ or I mean በአምስተኛ ደረጃ ለማየት የምንሞክረው Microsoft Access ሲሆን Microsoft Access related የሆኑ data ዎችን ለማስቀመጥ፣ organize እያደረጉ ለማስቀመጥ የምንጠቀምበት ለ database እና ለ database ስራ የምንገለገልበት አይነት tool ነው። እንግዲህ እነዚህ ከላይ የጠቀስናቸው አምስት የ Microsoft product ኦች በ Microsoft Office ውስጥ ያሉ ሲሆኑ በእነዚህ በእያንዳንዳቸው ላይ ከዚህ በሚቀጥሉ ቀናት ይጠቅማሉ የምንላቸውን ቪዲዮ tutorial ኦችን እያዘጋጀን በዚሁ በቻናላችን የምንለቅ መሆኑን ከወዲሁ ለማሳወቅ እንወዳለን። እናመሰግናለን። ደህና ሁኑ።